ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ሸወይና ነው። እንግዲህ ሰሞኑን ያው ተከታታይ የሆነ ትረካ ነው ሳቀርብላችሁ የነበረው። በኦዲዮ ነበር ሳቀርብላችሁ የነበረው፣ በቪዲዮ መጥቻለሁ። ዩቲዩቤን በቅድሚያ like፣ subscribe አድርጋችሁ ጀምሩ። ሰሞኑን እንግዲህ በሀገራችን ከተከናወኑ አንኳር ጉዳዮች አንዱ የቅዱስ ሲኖዶስ ነው። እንግዲህ በኢትዮጵያ ሕገ መንግስት አሁን ያለው በኢህአዴግ በረቀቀው ሕገ መንግስት መንግስት በሃይማኖት ሃይማኖትም በመንግስት ጣልቃ አይገባም ይላል። ትክክል ይመስለኛል። ምናልባት እንግዲህ የኢትዮጵያን ታሪክ ወደኋላ ብለን ስንሄድ ከንጉሱ ውድቀት ወይም ደግሞ ከዘውዳዊ አገዛዝ ማክተም በኋላ ነገሮቹ ቢቀየሩም ዳሩ የነበረው ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሶ መንግስት ነበራት። የመወሰን፣ በሀገራዊ ጉዳዮች ላይ የመወሰን ምናምን ሁሉ ብዙ ጉዳዮችን ታከናውን ነበረ። ከዛ በኋላ እንግዲህ ዓለም በሁለት ተጻራሪ አቋሞች፣ በሁለት የፖለቲካ ርዕዮተ ዓለም ሲባላ still ሲከራከር ሲፋጭ ይገኛል። በተለይ ደግሞ በነ ስታሊን እነ ማኪያቬሊ በፈጠሩት የሴራ conspiracy ፖለቲካ የተወለደው የሶሻሊዝም እና ካፒታሊዝም ርዕዮተ ዓለም ዓለምን ከሁለት አቧድኖ ሲያፋጭ አሁንም እያፋጨ ይገኛል። ይህን ተከትሎ እንግዲህ ሶሻሊዝምን ለብሶ የመጣው የደርግ ስርዓት በቤተ ክርስቲያናችን ላይ ከፍተኛ የሆነ ጫናን ፈጥሮ ነበረ። አባቶች ተገድለዋል። ጳጳሳት ክብራቸው ተነክቷል። በእርግጥ ከደርግ በፊት የኢትዮጵያ ኦርቶዶክስ ከፍተኛ ውርደት፣ መከራ፣ ስቃይና እንግልት የገጠማት በጣሊያን ወረራ ጊዜ ነው። በጣሊያኖች የባሮን በርሜል በሚል መጽሐፍ በ1928 ዓ.ም. የተጻፈ መጽሐፍ እንደሚገልጸው ምዕራባውያን በአፍሪካ ቀንድና በአፍሪካ the whole ለሚያደርጉት የፖለቲካ ፖሊሲና ስትራቴጂ እንቅፋት ብለው ከፈረጇት ሀገር አንዷ ኢትዮጵያ ናት። ከኢትዮጵያ ደግሞ አማራ የተባለ ነገድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። እንግዲህ በዛ ሰዓት ነበረ አቡነ ጴጥሮስ አገሬ መግዛት አትችሉም፣ እንኳን ሰው ቢያልቅ አፈሩ ራሱ ይዋጋችኋል፣ አፈሩን ራሱ ገዝቼዋለሁ ብለው ለሕዝባቸው ጥብቅና ቆመዋል። ይህ በእንዲህ እንዳለ እንግዲህ በተከታታይ የኢትዮጵያን የመሩ ሰዎችም ለቤተ ክርስቲያን ጥሩ የሆነ አመለካከት የላቸውም። ምናልባት እንግዲህ ብዙዎቹ እንደ ምክንያት የሚቆጥሩት ያው ቤተ ክርስቲያኗ በዓላት ታበዛለች፣ ድግስ ታበዛለች፣ ተስካር ምናምን የሚለው ነገር ወጪን ያበዛል ነው። ነገር ግን ደግሞ ግንቦት 20 ወይም ደግሞ የደርግን የተለያዩ የራሳቸው በዓላት ያላቸው ዜጎችም በራሳቸው ብዙ በዓላትን እና ያከብራሉ። ያ ምክንያት ሊሆን አይገባም። ነገር ግን የሚመስለኝ ቤተ ክርስቲያኗ ትልቅ ተቋም ነች። ምግባርን በማነጽ ያው እንግዲህ አስርቱ ትእዛዝን የጌታችን መድኃኒታችን ኢየሱስ ክርስቶስ ምሰሶ ነው። የእሱን አስተምሮ ነው የምታስተምረው። ያ ደግሞ እንግዲህ ለዓለም ለስጋዊ ዓለም እንደፈለጉ ለማድረግ አልተመቸችም መሰለኝ። በዚህ ምክንያት ብዙ የመጡት ሁሉ ያው ጣልቃ እየገቡ ሕዝቦቿ፣ ምዕመኖቿ፣ አባቶች ከፍተኛ የሆነ እንግልት መከራና ስቃይን ሲያስተናግዱ ይታያል። እንግዲህ ትናንት በተካሄደው የምልአተ ጉባኤ፣ የሲኖዶሱ ምልአተ ጉባኤ ያው እንደተጠናቀቀና በአቋም መግለጫ ተጠናቋል። ቤተክርስቲያኗን በመጠነ አባቶችን በመጠነ ጌታችን መድኃኒታችን ኢየሱስ አስተምሮት ፍቅር፣ ሰላም እንደመሆኑ መጠን ያን መሰረት አድርገን ነው ስብከቶችን ማድረግ ያለብን። አንዳንድ ከቤተክርስቲያኗ አስተምሮ ከቤተክርስቲያኗ ቀኖናን ዶግማ በወጣ መልኩና ባፈነገጠ መልኩ የሚካሄዱ ነገሮች ቤተክርስቲያናችንም ሕዝቦቿንም ዋጋ እያስከፈለ ነው ብለዋል ብፁዕ ቅዱስ አቡነ አብርሃም፣ አባታችን አቡነ ሊቀ ቅዱስ አቡነ ጳጳሱ ዋናው ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ ወአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባ ማትያስ መግለጫ ሰጥተዋል። እና ከአገራዊ ምክክር ኮሚሽኑም ቤተክርስቲያኗን አግልሏል የሚልም አወጥተዋል። እንግዲህ አገራዊ ኮሚሽንም አልን፣ ብዙም አልን፣ ብዙ ውይይቱም አልን፣ ኢትዮጵያውያን እንደ ኢትዮጵያ ነፍሳቸው ያወቀ፣ የተማሩ፣ ፊደል የቆጠሩ፣ ማገናዘብ የሚችሉ ሁሉ፣ በፖለቲካው በተለያየ ጎራም ያሉ ሁሉ ቅድሚያ ለሰላም ሊሰጡ ይገባል ብዬ እኔም አምናለሁ። ግን ሰላም የሚመጣው ግን ዝም ብሎ አይደለም። ሰላም ስለፈለግን አይመጣም። አንደኛ የቤተክርስቲያኗ ጉዳይ ስናነሳ እሷ ስራዋን ትስራ እንተው። ምክንያቱም መንግስት በሃይማኖት፣ ሃይማኖት በመንግስት ጣልቃ አይገባም ይላል። ያው እንግዲህ የሃይማኖት ዋና ተልእኮ ሰላምን ማስበክ፣ ለዛኛው ቤት ማዘጋጀት ነው። ለመንግስተ ሰማያት፣ ለገሃነም ዜጎቿ ወይም ምዕመኖቿ እንዳይገቡ ማድረግ ነው። እና ዋናው እዛ ላይ ጾም፣ ጸሎት፣ ስግደት፣ ማህበረሰቡን ወጣቱን በምግባር መግራት እዛ ጋር ማተኮር ይኖርባታል። መንግስት ደግሞ እንደፈለጉ እምነታቸውን እንዲያስኬዱ ነፃነትን ሊሰጥ ይገባል። ነፃነት ለሰው ልጅ ወሳኝ ነው። የሰው ልጅ ነፃ ሆኖ ነው የተወለደው። "Man is born free, yet we'll find him everywhere in chains" ነው ያለው ሩሶ ራሱ። ከተወለድን በኋላ ነው መከራው። እና ነፃነት እስከሌለ ድረስ፣ ዲሞክራሲ፣ ፍትህ የሚባል ነገር፣ የህግ የበላይነትና ህግን ማስጠበቅ እስከሌለ ድረስ በዚች ሀገር ሰላም ሊመጣ አይችልም። ስለዚህ ሰላም ከኛ ከውስጣችን ነው። ሰላም ሁሉም ሰላም ወዳድ ነው። በቃ ሁሉም ቢጠየቅ ህፃኑም፣ አራጊውም፣ አረጋውያንም፣ ሽማግሌዎችም፣ ወጣቶችም ሁሉም ቢጠየቁ ስለ ሰላም positive አመለካከት ነው ያለው። ሁሉም ሰው ሰላም ያስፈልገናል ነው ሊል የሚችለው ማለት ነው። ታዲያ ሰላም የሚያስፈልገን ከሆነ፣ መደራደር ወሳኝ ከሆነ ሸፍጥ መኖር የለበትም ነው። ሸፍጥን አንግበን፣ ቂምን አዝለን፣ ቂም እያመነዠክን፣ እርስ በርስ እየተጠላላን እየተጠላለፍን በጎ ነገር ሊመጣ አይችልም። ሰላምም ሊመጣ አይችልም። ዝም ብሎ እምቦጭ ዘጭ ነው የሚሆነው፣ እንደ ፕሮፌሰር መስፍን እንደሚሉት ማለት ነው። ውሃ ቢወቅጡት እምቦጭ ይባላል። ከዛው ላይ ዝም ብሎ መዳከር ነው የሚሆነው። ስለዚህ እያንዳንዱ ለዚህ ኃላፊነት ያለው ምሁርም ሆነ ማንኛውም የሚመለከተው አካል ቅንነትን መጀመሪያ መያዝ አለበት። ከቅንነት ነገሮችን ከአንድ አቅጣጫ እንደዚህ እንደተጋሬ እንደዚህ በዚህ ልክ እንዲያይ ቀና ብሎ ወደዚህ እንዳይ እንደተደረገ እንደሚባለው አባባል ሁሉ ከተለያየ dimension እንትን ማለት አለብን። ለሰላም በቅንነት በተለያየ አቅጣጫ ማየት አለብን። ነገሮችን በሌሎች ህመምተኞች፣ በሌሎች መከራ በሚዘንባቸው ማየት አለብን። በሴራ፣ ለትርፍ፣ ለፖለቲካ ከሆነ የትም አንደርስም። ስለዚህ ልቦና ይስጠን። መንግስት ስራውን መስራት አለበት። መንግስት እንደ መንግስት ወደ ሰፊ በህዝብ ላይ እምነት ሊኖረው ይገባል። ይሄን ለማድረግ ደግሞ ቆራጥነት፣ ለሆድ ማደር ማስወገድ አለበት። ለብሽሽቅ፣ ከብሽሽቅ ፖለቲካ መውጣት አለብን። ዜጎች መንገላታት የለባቸውም። በቃ ብዙ ጦርነቶችን አስተናገድን፣ ብዙ ግፍ አስተናገድን፣ አሁንም እያስተናገድን ነው። ስለዚህ ይህ እንዲደረግ ከተፈለገ first of all, free all political prisoners፣ የፖለቲካ እስረኞች ሁሉንም ያለምንም ቅድመ ሁኔታ መፈታት አለባቸው። Dialogue ነው። አንዴ ስንት ሀገር የዘረፉ፣ ሀገር ያጠፉ ምህረት ተደርጎላቸዋል እኮ during the TPLF war, during the junta war. So now the government should free all political prisoners in the corner of the country. ሁሉንም ይፍታ። Then መተሳሰብ፣ ወንድሜ ወንድማማችነት ሊኖር ይገባል። የአንድ ሀገር ዜጎች መሆናችን ማመን አለብን። ግን ይቻላል ወይ ሌላ ጉዳይ ነው፣ የኔ ሀሳብ እንጂ። ሰው አንዳንዱ በትዕቢት ገንግኗል። የማህበረሰቡ ጉስቁልና፣ ስቅስቅታ፣ መከራ፣ የመከራ ዶፍ ምንም አይመስለውም። ራሱ ከተመቸው በፖለቲካ ሰበብ የፖለቲካ ቢዝነስ የሚያራምዱ አሉ። በሰው ደም፣ በሰው ቁማር ሆዳቸውን የሚሞሉ የሚቀምሩ አሉ። ሁሉም እያንዳንዱ ማህበረሰብ በዚህ ሁኔታ በብልጠት በክህደት ስለሆነ ያ ደግሞ ዞሮ ዞሮ በዚህ ምድር የምንኖረው ትንሽ ጊዜ ስለሆነ ለማንም አይጠቅምም። ወደሚጠቅመን መንገድ መጓዝ አለብን። ከቅንነት፣ ታማኝነት፣ ሀቀኝነት ህዝብ እንዲያምነን ለህዝብ ወገንተኝነት መሆን አለብን። For the populist, public interest፣ የሀገራችን interest ቷን ለማስጠበቅ ነው። እኛ እንግዲህ ሰሞኑን ቢለኔ ስዩም ነች የመንግስት ተጠሪዋ ወደ ደቡብ ኮሪያ ሂዳ የሆነ post አንብቤያለሁ እና ሀገራቸውን እንዴት አሳደጉ፣ እኛስ ምን ጎሎን ነው? አዎ እኛ ወርቅ የሆነ ሀገር አለን። ወርቅ ማዕድናት ያለባት፣ የተፈጥሮ ሀብት ያለባት፣ ውሃ አለን፣ አፈር አለን። አየር ንብረቷም ከማንም ያላነሰ ነው የተፈጥሮ ሀብቷ በአጠቃላይ። ግን እየተባላን፣ ጦርነት እየገጠምን፣ ዜጎች እየተገደሉ፣ በመድፍ በምን ንጹሐን እየታጨዱ ከለላ አጠው ይህ ባለበት ሁኔታ የትም ያህል ብንሰራ የትንም ያህል ብናልም ሰላምም አይመጣም፣ እድገትም አይመጣም። ረሀብተኛ፣ ችጋራም፣ ሰቀቀናም፣ መከራ ለማኞች ነን ነው የምንቀረው። ይህ እንዳይሆን ግን አሁንም ቢሆን ነገሮችን ወደ ጠረጴዛ ወስደን በውይይትና በምክክር ከልብ በመነጨ በቅንነት ህዝብን አትራፊ ባደረገ መልኩ የእኔን የግሌን ፍላጎት ሳይሆን የማህበረሰቡን the whole የሁሉንም አትራፊ ቀጣይነታችን አብሮነታችን የሚያጠናክር በሆነ መልኩ ቢሰራ መልካም ነው እላለሁ። አመሰግናለሁ። ዩቲዩብ subscribe።